አንዳንዴ ምስክርነታችን ሲታይ እግዚአብሔር ሌላው ሳያደርግ ለእኔ አድርጓል በሚል ነው ቅኝታችን። ስናመሰግንም የእግዚአብሔር በጎነት ለሁላችን ሆኗል የሚለውን ከምናመሰግን ይልቅ ሌላው ጎድሎበት ለእኔ ግን አላጎደለብኝም፣ እንዲያውም አትረፈረፈልኝ በሚለው ነው የምንፈነድቀው። ይሄ የተዛባ ግላዊ አመለካከት፣ ራስ ወዳድ አመለካከት፣ ኢፍትሐዊ፣ እግዚአብሔር ኢፍትሐዊ በሆነ መንገድ እንደሚሄድ ማሰብ ነው የሚያስከትለው። ልብ ብለህ ብትመለከት እግዚአብሔር ሲቆጣ ግለሰብንም ይቆጣል፣ ሕዝብንም ይቆጣል። በሕዝብ መካከል ግለሰቦችንም እንግዲህ ቁጣ አለባቸው ማለት ነው። ስናይ እዝራን ሲጸልይ ስናይ እኔ እነሱ አይልም። እዛው ማህበር ውስጥ ከተው እሱ እንኳን በግሉ ባያደርገው ማህበሩ ካደረገው እኔም አድርጌዋለሁ በሚል አመለካከት ነው ማረን የሚለው።
ስለዚህ የማህበሩ አባል አድርጎ ራሱን ማለት
ራሱን እዛው ይቆጥራል፣ ነጥሎ አይደለም።
ጥፋትም ቢኖር በደልም ቢኖር ቅጣትም ቢኖር እኔም የዚህ ተቋዳሽ ክፍል ውስጥ ነኝ።
እዛው ውስጥ ነኝ፣ ምክንያቱም በእግዚአብሔር ፊት ማህበር ትኩረት እንደሚያገኝ ቆጥሮ ነው የሚያቀርበው። ነህምያም ጸሎቱን ልብ ብንል እንደዛ ነው። መቼም እዝራ ምዕራፍ 9፣ ነህምያ ምዕራፍ 9፣ ዳንኤል ምዕራፍ 9 ላይ የጸሎት ምዕራፎች ናቸው። ዳንኤልም ሲጸልይ ስናይ እሱን ፈንጠር አድርጎ፣ እሱን ቅዱስ አድርጎ፣ ጻድቅ አድርጎ፣ ህዝቡ በደለኛ አድርጎ አይደለም፣ እዛ ውስጥ ጨምሮ ነው የሚመለከተው። እና ይሄ አመለካከት ከህዝብ ጋር አብሮ የመትመም፣ አንተ አሁን ልጆች አሉ። እሺ፣ አሁን ለጊዜው ሰባት ልጆች አሉ ልበል እና አንተ በአራቱ ተደስተህ በሶስቱ ብታዝን ደስ ይልሃል? አራቱ መጥተው እነኚህ ሶስቱ የሚያደርጉት ክፉ ነገር ብለው ቢያወሩልህ አንተ ደስታ ነው? እነሱ ግን ያንን ሲያወሩልህ ምንድን ነው?
ከእነሱ የተሻልኩ እኔ ነኝ።
እኛ የተሻልነን፣ በእኛ ተደሰት ማለት ነው። አባት ግን የሚደሰተው በማን ነው?
በሁሉም ነው።
በሁሉም መልካምነት ነው የሚደሰተው። አንዳንዴ እንደዛ ነው የምናደርገው እና እግዚአብሔር በሁሉም በማህበሩ ነው የሚያደርገው። ቤተሰብ አድርጎ ያስበናል። እንደገና የወይን ቅርንጫፎች አድርጎ ያስበናል። የአንድ ህንፃ ህያው ጡቦች፣ ድንጋይ ማለት ነጠላ ድንጋይ የተሰበሰቡበት አድርጎ ያስበናል። ከሌላም ባለፈ ደግሞ የአንድ አካል ብልቶች አድርጎ ያስበናል። እና አዲስ ኪዳን የሚያሳየን እሱ ነው። እና እግዚአብሔር ይማረንና ማስተዋሉን ያብዛልንና እኔ በሚለው ዙሪያ እግዚአብሔርንም እንዲሽከረክር ባናደርገው፣ እያንዳንዳችን በእግዚአብሔር ዙሪያ እንሽከረክራለን እንጂ በእኔ ዙሪያ እግዚአብሔር እንዲሽከረክር እንዳና ፍረድልኝ፣ ያን ፍትህ ይሁን ደህና ነው። ፍረድልኝ ማለት እሱ በደለኛ እንደሆነ ይረጋገጥልኝ ነው። እኛ በደል ቢኖርብን የኔን ተወው ነው የምንለው፣ የምንለምነው። በሌላው ላይ ግን ፍረድበት ነው። ይሄ አስተሳሰብ ያው አሁን የምዕራቡም ዓለም individualistic ነው አይደል? ግላዊነት የሚያጠቃው ነው። ይሄ ግላዊነትን እኮ የሚያስተናግድ ምክር አናገኝም ከመጽሐፍ ቅዱስ ለማለት ነው። እግዚአብሔር ይርዳን።
አሜን፣ አሜን፣ አሜን።
እኔ ይሄን አንድ የማስታውሰው ነገር አበዛው መሰለኝ።
በጣም ጥሩ ነው። ምሳሌውን ብትነግረን ደስ ይለኛል።
በደርግ ዘመን ቁስ አካላዊነት በሚሰበክበት በዛ ርዕዮተ ዓለም በሶቪየት ዩኒየን ያሉ አማኞች እንዴት ነው የሚኖሩት የሚለውን ለማጥናት በጎብኝነት የተወሰን ሄድን።
ወደ ሶቪየት።
ወደ ሶቪየት ዩኒየን ሄድን እና ከክፍለ ሀገር ልበለው በእኛ ቋንቋ፣ ከክፍለ ሀገር ወደ ክፍለ ሀገር እየሄድን ስንሄድ እንደዚህ በህቡዕ ነው የሚያመልኩት። ስናያቸው በጣም ልብ የሚነካ ነገር ነው። አንድ ቦታ ለምሳሌ አየን። እኛ መቼም ቋንቋውን እንጸልይ ሲባል ወይ መቆም ነው ወይ መንበርከክ ነው።
እነሱ ጋር።
አዎ፣ እኛ መሪው እንደዛ ሲል እንግዲህ ቋንቋውን ስለማናቅ ቁጭ እንላለን። ድንገት ህዝቡ ብርክክ ሲል እናያለን ወይም ብድግ ሲል እናያለን። ምንድን ነው ብለን ስንደናገር ልንጸልይ ነው ብለው ይነግሩናል። አንደኛ አክብሮታቸውን አየን። እንጸልይ ሲባል ከምዕራብ ዓለም እንደለመድነው አይነት ቁጭ ብሎ ሳይሆን እነሱ ወይም ይንበረከካሉ ወይም ይቆማሉ። ከዛ በኋላ መልእክቱ ካለቀ በኋላ ይነሳሉ ሰዎች፣ ግለሰቦች ይሄ ጊዜ ያላቸው ይመሰክራሉ። እና አንድ ምስክርነት ስንሰማ በኋላ ሲያስረዱን አንዱ ተናገረ፣ እኔ ከጌታ ሸሽቼ ነበረ፣ ወደኋላ ፈግፍጌ ነበረ፣ አሁን ግን ተመልሻለሁ ብሎ ሲናገር ሌላው ያለቅሳል። እና ሲጨርስ ልክ ፕሮግራሙ ሲያልቅ ተሰልፈው ይስሙታል። በቃ እሱን ለመሳም ተሰልፈዋል። እና ልክ አንድ አካላቸው ወደ እነሱ እንደመጣ ነው የሚያዩት። የእኛን ሁኔታ ሳይ ይሄ ጉደኛ ለካ እንደዚህ ሆኗል ነው ብንለው፣ እዛ ሳይ ግን ያንን አየሁ፣ በጣም ተነካው እና የአንድ አካልነታቸው የበለጠ እንደሆነ አየሁኝ። ልዩነትም አያደርጉም። እኛ ከአፍሪካን ይሄን ነው። እዛ ወንዶችና ሴቶች እንደዛ ሲሰሙ አላየንም። ግን እኛ ከኢትዮጵያ እንደሄድን እዚህም ያው የኮሙኒዝም መንግስት እንደተመሰረተ ተገልጦላቸዋል። ሲያዩን እየመጡ ሲስሙን ከንፈራችንን ይስማሉ።
ባህላቸው ነው ይሄ።
እንግዲህ ባህላቸው ነው። ለእኛ ትልቅ እፍረት ነው። አንደኛ የቀለምም ልዩነት የላቸው። እዛ ያንን መምታታቸው ነው የሚያሳየው። ሁለተኛ
ለእኛ እይታቸው በክርስቶስ ኢየሱስ ብቻ ነው።
አዎ፣ በቃ
በተገኘው አንድነት፣ በተገኘው ህብረት ነው።
ወንድም ነው፣ ወንድም ወንድም ነው። እና አሁን ለምሳሌ አንዳንዶቻችን እኔ የማስታውሰው እፍረት ስለሚይዘኝ ቢያንስ ሸርተት አደርጋለሁ እዚች ጋር ቢስሙ እንደዚህ እንደዚህ ጭንቅ ስለሚለኝ ማለት ነው። በእነሱ በኩል ሲታይ ግን ወንድም ወንድም ነው። አፍሪካዊ የለም ምን የለም፣ የቀለም ልዩነት ለነሱ የለም። በዛ በሄድንበት እንግዲህ ሞስኮ ከተማ ውስጥ አይደለም፣ ራቅ ያሉ እንትኖች እየሄድን ነው። እና የአካልነቱን አስባለሁ ማለት ነው። እና የእግዚአብሔር ስም የተመሰገነ ይሁን። አዲስ ኪዳንም የሚሰጠን ትምህርት እንደዛ ነው። ይሄንን ነው የምናየው ማለት ነው። እና አብዛኛው ልብ ብለህ ከሆነ እርስ በርሳቸው የሚል ብዙ አይደለም፣ ብዙ ነው፣ ብዙ አይደለም፣ ብዙ ብዙ ጊዜ እርስ በርሳችሁ እርስ በርሳችሁ ይላል እና የሚያስገርም ነገር ነው።
በጣም ብዙ ነው እንጂ። በጣም በጣም ነው የምናመሰግነው። ስለዚህ ወደ ክርስቶስ ኢየሱስ አመጣጣችን በግል ነው። ጌታን ማግኘታችን በግል ነው። የልጅነት ስልጣን የሚያገኘ ነው በግል ነው። ነገር ግን አንዱ ክርስቶስ ኢየሱስ የሚያደርገው ነገር በተመለከተ እሱ ስናውቅ ወደ ማህበር መጨመር ነው የሚለውን ነው አጠንክረ የነገር ነው። ስለዚህ በማህበር ውስጥ ነው እግዚአብሔር የሚያየን። በረከትም ቢመጣ ጸጋውንም ቢለቅ ለማህበሩ ነው የሚለውን ነገር ነው አስረግጠህ የነገርከን።
ልክ ነው። እንዲያውም ስለ ጸጋ ስጦታዎች ስናስብ አንደኛ ቆሮንቶስ 12 ላይ የመንፈስ ቅዱስ የጸጋ ስጦታዎችን መግለጥ ለጋራ ጥቅም ይሰጣል ነው። ምዕራፍ 14 ላይ ስናነብ ማህበሩ እንዲታነጽ ነው የሚለው። ማህበሩ እንዲታነጽ፣ ዓላማው ማህበሩ ላይ ነው። ኤፌሶን 4 ላይ ስንመለከት ልዩ ልዩ ስጦታዎችን ሰጠ ሲል ምንድን ነው የሚለው? ማህበሩ ለአገልግሎት እንዲበቃ፣ የእግዚአብሔር ሕዝብ ለአገልግሎት እንዲበቃ፣ ወደ ላቀ አንድነት እንዲመጣ፣ መታነጽ እንዲሆን ማህበሩ ላይ ነው ትኩረቱ። ገንጥለን ወደ ግል ስናመጣው ከአዲስ ኪዳን ጽንሰ ሐሳብ፣ ከአዲስ ኪዳን ማህበረሰብነት ጽንሰ ሀሳብ ገንጥለን እያወጣን ነው። ልክ አይደለም ለማለት ነው። አንተ አንድ የጸጋ ስጦታ ቢሰጥህ በአንተ ውስጥ ይገለጥ እንጂ
ለማህበሩ
ለማህበሩ ነው። በዚህ ያልተቀረጽን ከሆነ እንስታለን፣ እናሳስታለን፣ እኛም እንገነጠላለን።
ምናልባት ጋሽ ሰለሞን ትንሽ ብታጠነክረው ደስ ይለኛል። አሁን ባለንበትም ጊዜ ውስጥ ይሄ በጣም አንዱ ግላዊነት እያጠቃን ስለሆነ፣ እኔ ብቻ ነኝ actor ኡ የሚል ነገርም እየተነሳ ስለሆነ፣ ስለዚህ የትኛውም የአገልግሎት ጸጋ፣ የጸጋ ስጦታ እግዚአብሔር የሚሰጠው ለግለሰብ ነው ወይስ ለማህበሩ ነው የሚሰጠው? እኛስ በዛ ጸጋ የምንጠቀም ሰዎች ማየት ያለብን ሰጪውን ነው ወይስ actor ኡን ነው?
የእግዚአብሔር ስራ በእንትና በኩል ተገለጠ፣ በእንትና በኩል ተገለጠ ነው ልብ ስንል የምናየው። ምንጊዜም በብሉይ ኪዳንም ውስጥ ድል ብናይ hero ው እግዚአብሔር ነው። ኤልያስ ለምሳሌ የእግዚአብሔር ነቢያት በእግዚአብሔር ፈቃድ የእግዚአብሔርን ቃል በእግዚአብሔር ስም የሚናገሩ ናቸው። የራሳቸውን ፈቃድ የራሳቸውን ቃል በእግዚአብሔር ስም የሚናገሩ አይደሉም። በእግዚአብሔር ፈቃድ የሚወጡ የሚገቡ ናቸው። እንደዛ እስከሆኑ ድረስ ነው የእግዚአብሔር ነቢያት የሚባሉት።
የሚባሉት።
ለምሳሌ ምንድን ነው የተባለው? ዝናብን አልሰጥም አለ እግዚአብሔር በአክዓብ ዘመን። ለምን? በዛን ጊዜ በዓል ይመለክ ነበር። በዓል ሲመለክ የሰብሉ የዝናቡ ጌታ በዓል ነው ተብሎ ነበር። የልምላሜ አምላክ በዓል ነው ተብሎ ነበረ። ዝናብ የሚሰጠን እሱ ነው ተብሎ ነበረ የሚታመነው። እግዚአብሔር ሕዝቡን ለመታደግ ዝናብ ሰጪው በዓል እንዳልሆነ ለማሳየት ሰማያት እንዲዘጉ አደረገ። ሰማይ እንዲዘጋ አደረገ። ኤልያስ ከአፌ ቃል በስተቀር በእነኛ ዓመታት ምን አይሆንም አለ፣ ዝናብ አይኖርም፣ ጠል አይኖርም አለ።
ዝናብ አይሆንም፣
ከዛ ዝናብ ቆመ። ቤተ መንግስት ተናጋ። አክዓብ ኤልዛቤል አልሆነላቸውም። ቢጠበቅ ዝናብ የለም፣ ቢጠበቅ ዝናብ የለም። በዛ መካከል እግዚአብሔር ኤልያስን ተሸሸግ አለው። ያው ታሪኩን ብዙ መዘርዘር የለም ጊዜ ስለምን ተሸሸገ። 3 ዓመት እንደሆነው ዝናብ እሰጣለሁና ለአክዓብ ተገለጥ አለው። አሁን ተገለጠ። ተሸሸግ ሲለው ተሸሸገ፣ ተገለጥ ሲለው ተገለጠ። ከዛ በኋላ ከአክዓብ ጋር ተገናኙ እና ከአክዓብ ጋር የተካሄደውን እናስታውላለን።
ውይይታቸው፣ ንግግራቸው
አንደኛ ነገሥት ምዕራፍ 17 ላይ እናያለን። 18 ላይም የሆነውን እናያለን። እና አክዓብ ማነው እግዚአብሔር በአክዓብ ፊት ግንባሩን እንደ ባልጩት አደረገው። እንደውም ትእዛዝ ሰጠው፣ የሐሰት ነቢያትን የበኣል ነቢያትን ሰብስባቸዋል እና እውነተኛ አምላክ ኤልያስ ነው ለአክዓብ የሚለው እና አክዓብ ታዞ ይሰበስባቸዋል እና በሚመለክበት በመናኸሪያው ይሰበሰባሉ።
ኤልያስ ማለት ነው። ለአክዓብ
ከዛ በኋላ በእሳት የሚመልስ አምላክ እውነተኛ አምላክ እንደሆነ በዚህ ረጋገጥ ይባባላሉ። ደስ ይላቸዋል።
ሁለቱም ቡድኖች ማለት ነው።
ሁለቱም አዎ ደስ ይላቸዋል።
እሺ እሺ።
እንግዲህ መስዋዕት እናቀርባለን። መስዋዕቱን እሳት ከሰማይ ወርድ እሳት ልኮ የሚበላው እሱ እውነተኛ አምላክ ነው ተባለ። እነሱ መሰዊያ ሰሩ፣ መስዋዕት አቀረቡ እና አሸበሸቡ። ምናሉ ብዙ ትንቢት መሰል መዘላበድ አካሄዱ። ደረታቸውን ደቁ። ምናሉ ምንም የለም። አሳሳች መናፍስት ሁሉ ታስረዋል፣ አልተንቀሳቀሱም። አሉ አሉ አሉ። ያው ከስጋ የተወለደ ስጋ ነው፣ ስጋቸውም ደከመ። ከዛ በኋላ የማን ተራ ደረሰ? የኤልያስ። በዛ መካከል ኤልያስ ስጋት ውስጥ አልነበረም።
መቼም አሁን በእግር ኳስ ጨዋታ ላይ ስናይ አልሸናነፍ ሲሉ በፍጹም ቅጣት ምት ነው አይደለም የሚሸናነፉት?
ልክ ነው።
እና
15 ደቂቃ፣ 30 ደቂቃ ይሰጣል።
No, ከሱ በኋላ አልሸናነፍ ሲሉ በፍጹም ቅጣት ምት ነው አይደለም እንዴ?
በኋላ።
እና አንደኛው ቡድን መጀመሪያ ይመታል። አንደኛው ቡድን ሲመታ ሌላኛው ይዝናናል። ሁለቱም ቡድን በጭንቀት ነው።
ልክ ነው።
ያም ስት የሆነ ብሎ ይፈራል፣ ያኛውም ይገባብኝ የሆነው ጭንቅ ነው።
ልክ ነው።
ግን በዚህ ጊዜ በውርርዱ ጊዜ ኤልያስ ዘና ብሎ ነበረ፣ ተደግፏል። በእግዚአብሔር ሀልዎት መገኘት ውስጡ ተይዟል። ልስጋም ቢል ስጋት ተወርውሯል ከሱ። ያ የእግዚአብሔር አብሮነት አሽቀንጥሮ ጥሎታል። አእምሮ ግራውንም ቀኝም የማሰብ ሚና የኖረው እንኳን ቢሆንም እስካሁን፣ አሁን ግን እርፍ ተደርጓል። አእምሮን የሚያልፍ መታመን ሆኗል።
እግዚአብሔር ከእርሱ ጋር መኖሩን አረጋግጧል።
ይሄ ራሱ ትልቅ ረፍት ነው። እግዚአብሔር ስም የተመሰገነ።
አሜን።
በዛ ውስጥ ከእግዚአብሔር ጋር መያያዝ ማለት ይሄ ነው። ሁሉን ከሚችል አምላክ ጋር መሆን ማለት ትልቅ ነው። ዘና ብሎ ነው። ከዛ የእሱ ተራ ሲደርስ ምክንያትን ሁሉ ለማሳጣት ያው መስዋዕቱ ቀረበ፣ ያው እንጨቱም ተረበረበ፣ የሚሰዋውም ተቀመጠ። ውሃ አፈሰሷልም፣ አራት ጋን ውሃ እንደገና ጨምሮበታል።
ልክ ነው።
ሁሉ ረሰረሰ። መሰዊያም ጉድጓዱ ሙሉ ሞላ፣ በውሃ ሞላ።
በውሃ።
ምናልባት ይህን ሳስብ እንደው አንዳንዴ አሁን ስንሰማ በምዕራቡ ዓለም በበጋ ጊዜ ጫካው ይቃጠል የለም ማንም ሳይለኩሰው ሲኖር እና friction ሰበቃ ሲኖር መገጫጨት ሲመጣ እሳት እንደዛም ያም ምክንያት ሆኖ እንዳይቀር ይመስለኛል።
ኃይለኛ ፀሐይ ልክ ነው። ውሃዎቹ
ውሃ ያደረገበት ይመስለኛል። እንደው በ friction በሰበቃ እንጨትና እንጨት ተፋፍቆ ብሎ አእምሮ በኋላ ችግር እንዳይፈጠር ምክንያት እንዳይሰጡ ይመስለኛል።
ምክንያት እንዳይሰጡ ማለት ነው።
ጨምሯል ሞልቶ እስኪፈስ ድረስ። ከዛ በኋላ ምን ያለው እሱ? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ሆይ አለ፣ ይህን ሁሉ እንደ ቃልህ እንዳደረግኩ ዛሬ ይታወቅ ነው ያለው።
እንደ ቃልህ እንዲታወቅ።
እንደ ቃልህ ወይም በሌላኛው ትርጉም እንደ ትእዛዝህ። ያን ሁሉ ያደረገው ማን ነው? እግዚአብሔር ነው። በስተጀርባ ባለቤቱ እግዚአብሔር ነው። የኃይሉ ምንጭ እግዚአብሔር ነው። መመሪያው ከእግዚአብሔር ነው። ይሄ ፊት ለፊት የሚታይ ነው። ለስጋ ዓይን የሚታይ ከፊት ያለ ኤልያስ ነው። ግን ባለቤቱ ማን ነው?
እግዚአብሔር።
እና እግዚአብሔርም ደግሞ እሳት ላከ፣ ላፍ አደረገ አይደለም? እሳቷ ላፍ አደረገችው ሁሉንም። ያንን ባየ ጊዜ ህዝቡ በእውነት እግዚአብሔር አምላክ ነው፣ በእውነት እግዚአብሔር አምላክ ነው አስረገጠ። በዓል አይደለም። በእውነት እግዚአብሔር አምላክ ነው ሲል መጎሸሙ ነው። በዓል አምላክነቱን መግጨቱ፣ መድፋቱ ነው፣ መከስከሱ ነው።
ማፍረስ ነው።
በእውነት እግዚአብሔር አምላክ ነው፣ በእውነት እግዚአብሔር አምላክ ነው አለ። ከዛ
ደግሞ የሰራውም በኤልያስ በኩል የሰራውም እግዚአብሔር ነው፣ ኤልያስ አይደለም የሚለውንም የሚያስገነዝብ ይመስላል።
ደግነቱ ደግሞ ህዝቡ ቶሎ ብሎ የሚያያይዘው እንደው አዲስ ኪዳንም ውስጥ ብትመጣ ያ የኪዳን ህዝብ ከእግዚአብሔር ጋር ያያይዛል ከኛ ይልቅ። ለምን ጌታ ኢየሱስ ክርስቶስ እንኳን አንዳንድ ተአምር ሲሰራ እግዚአብሔርን አመሰገኑ ነው የሚለው። ልብ ብለህ ከሆነ እግዚአብሔርን አመሰገኑ። በሐዋርያት ሥራ ስንመለከት አንዳንድ ተአምራት ሲሰራ እግዚአብሔርን አመሰገኑ ይላል። ልብ እንበለው። ስለዚህ እግዚአብሔርን አመሰግናለሁ እኔ። ስለዚህ ማስተዋል ቶሎ ብለው ከእግዚአብሔር ጋር ነው የሚያያይዙት፣ ወደ ተገለጠበት አይደለም። ይህ ሀሳብ ግልጽ ነው።
በጣም ጥሩ ነው።
እግዚአብሔር ነው የሚያመሰግኑት።
ልክ ነው።
ጌታ ኢየሱስ ክርስቶስ ፈውሶ ሳለ እግዚአብሔርን ያመሰግናሉ። እና ወደ ላይ ነው እና እግዚአብሔር በእውነት አምላክ ነው አሉ። እግዚአብሔር በእውነት አምላክ ነው አሉ። ከዛ በኋላ እግዚአብሔር ዝናብን እሰጣለሁ ብለዋል። ግን እግዚአብሔር ዝናቡን ለመስጠት መንገዱ ያደረገው የኤልያስን ጸሎት ነው። ኤልያስ ተንበርክኮ ተደፍቶ ጸለየ። ቀና ብሎ ብላቴናውን እስቲ ደመና ብቅ ብሏል ወይ አለው። ኧረ ምንም የለም ይለዋል። ሰባት ጊዜ ደጋግሞ ጸለየ። ምክንያቱም ሰማይ ናስ ሆኗል ለዓመታት። አሁን አንድ እጅ የምታክል ደመና ብቅ ብላለች አለ። በቂ ነው፣ እኛ በቂ ነው አለ። በቃ። ከዛ በኋላ ምክር ይሰጠዋል እንትና ለማን?
ጋሽ ሰለሞን፣ እንደው አሁን እዚህ ባልከው ጉዳይ ላይ እግዚአብሔር ዝናብ ሰጣለሁ ብሎ ተናግሯል። ልክ ነኝ አይደለም?
አዎ።
ለኤልያስ ተናግሮታል።
አዎ።
ያንን ደግሞ ተአምራትም አድርጓል። ይሄ ደግሞ ሰዎች እግዚአብሔር እግዚአብሔር እንደሆነ፣ በዓል ግን አምላክ እንዳልሆነ፣ እግዚአብሔር እንዳልሆነ አረጋግጧል።
አዎ።
በኤልያስም በኩል ይሄንን ተአምራት ያደረገ እግዚአብሔር እንደሆነ ሰው በደንብ ልብ ብሏል። ይሄ ከሆነ ዝናቡን ለምን አላፈሰሰም? ለምን ጸሎት እንዲጸልይ ፈለገ?
አንደኛ ነገር የእግዚአብሔርን አሰራር የምናውቀው የእኛ መንፈስም እንዲሳተፍ ይፈልጋል። ከእግዚአብሔር ጋር የምንሰራ ነው። እግዚአብሔር ከሰው ጋር የሚሰራ ነው። ከእኛ መንፈሶች ጋር የሚሰራ እሱንም የሚያንጸባርቅልኝ ነው ለእኔ።
አብረን እንሰራለን። እሺ።
እና እሱ ይሄ ብቻ አይደለም። ታስታውስ እንደሆነ ኢዮብም ላይ ያው የነበረውን ታውቃለህ። ኢዮብን ሊያጽናኑ የመጡ ወዳጆቹ አሉ። ወዲያው ተቀይረው ኢዮብን ገራፊ ሆኑ። ነፍሱን መንፈሱን ሸንቋጭ ሆኑ።
አስጨነቁት።
የውጭው ደዌው ውጭው ሰውነቱን እያሰቃየ ሳለ የእግዚአብሔር ጠበቆች ነበሩ። እሱን አናት አናቱን ነበር የሚሉት አይደል? በነገር ባለንጋ ይጠበጥቡት ነበር፣ ወይም በጅራፍ ይጠበጥቡት ነበር።
ልክ ነው። ልክ ነው።
መጨረሻ ላይ ያው በነገር ውስጥ እግዚአብሔር ገባ እና እሱ ደግሞ በእውነት እሱ ምን አለ? መስማትን ስላንተ ጆሮዬ ሰምታ ነበር፣ አሁን ግን ዓይኔ አየችህ አለ። እሱን ሲያይ ራሱን አየው። ከዛ በኋላ ራሱን ናቀ፣ ንስሐ ገባ። አይደለም?
ልክ ነው።
ንስሐ ገባ። እኔ የለሁኝም አለ። እንግዳው ሳለህ ተባለ። አሁን ከበረ ማለት የእግዚአብሔር ባሪያ ተባለ። እነኛ ሁሉ አንተ ጸረ አምላክ፣ ጸረ እግዚአብሔር ሲሉት የነበሩ ሁሉ የእነሱ ሁሉ ከሸፈ።
የሚሉት
እግዚአብሔር ባሪያ ያለው ይሄ ክብር ነው።
እግዚአብሔር ይመስገን።
ሁሉን ለሚችል አምላክ ባሪያ መሆን፣ ሁሉ በሁሉ በሆነ አምላክ ውስጥ መቆጠር ትልቅ ክብር ነው።
ልክ ነው።
እና ለኤልፋዝ ምን ይለዋል እግዚአብሔር? እንደ ክፋታችሁ እንዳላደርግባችሁ ስለ እናንተ ባሪያዬ ኢዮብ ይጸልያል አላቸው።
ስለ እናንተ።
ስለ እናንተ እግዚአብሔር ሊቀጣቸው አልፈለገም፣ ሊምራቸው ወዷል። ግን እንዲምራቸው የባሪያውን የኢዮብን ጸሎት መንገዱ አደረገ እና ጸለየላቸው። በጸለየላቸውም ጊዜ ነው የኢዮብ ደግሞ በረከቱ የመጣለት። እግዚአብሔር ጸሎታችንን መንገዱ ያደርገዋል ለማለት ነው። ዳንኤልም ራሱ 70 ዓመት የምርኮ ዘመን እንደተፈጸመ ባወቀ ጊዜ ጸለየ። የጸሎቱ መልስ ሆኖ ነው ከምርኮ የወጡት። ግን በፕሮግራምነቱ ተይዟል በእግዚአብሔር ዘንድ እና ፕሮግራም ውስጥም አዎ፣ ያሳትፋል ለማለት ያህል ነው።
70 ዓመት እንደተሰጠው ማለት ነው።
እና ወዴት ነው ከየት ነበር ይሄን የተነሳ ነው?
ምንድን ነው እግዚአብሔር የሚሰጠው?
ኤልያስን ጸለየ፣ ምላሽ ሆነ።
ኤልያስን ጸሎት።
ምን ይለዋል አክዓብን? የዝናቡ ቸነፈር ኃይለኛ ነውና ቶሎ ከዚህ ተነሳ ይለዋል። እና አክዓብ ሰረገላው ላይ ወጥቶ ይሄዳል።
ስለዚህ እርግጠኛ ነው ኤልያስ ማለት ነው። ምንም
እርግጠኛ፣ ምክንያቱም ውስጡ ታትሟላ። በእግዚአብሔር ሀልዎት መገኘት፣ አብሮነት በውስጡ እግዚአብሔር መንፈስ ሰፍኗል።
አልወጣ። እግዚአብሔር ይመስገን።
ስለዚህ ሌላም ልሁን ቢል አይችልም። ፍጥረታዊው ነገር ሁሉ በቁጥጥር ስር ሆኗል። ይሄ ተጨንቀን የምናመጣው አይደለም። ይሄ ድፍረቱን ምናምን እኛ ስበን ብለን የምናመጣው አይደለም። በስሜታችን ተወጣጥረን የምናመጣው አይደለም። ሲመጣ የሚመጣ ነው።
አሜን።
እሱ ሲመጣ ሆኖ የሚገኝ ነው። መሆን ነው የሚሆነው። ራሳችን የምናደርገው አይደለም። ቋንቋ ግልጽ ነው። ሆኖ ሆነ። ከዛ በኋላ ይህን ያነሳሁት አሁን ለምንድን ነው? ኤልዛቤል ዛተች።
ልክ ነው።
ስትዝት አሁን ማን ነው?
አንደኛ ነገሥት ምዕራፍ 19 ላይ ያለውን የምትነግረን።
አሁን ማን ነው? አሁን ኤልያስ ነው። ፍጥረታዊ ኤልያስ፣ በእግዚአብሔር ፈቃድ የሚወጣና የሚገባው የእግዚአብሔር ነቢዩ ኤልያስ ሳይሆን ፍጥረታዊው
ሁለተኛው ኤልያስ ማለት
ኤልያስ ነው። አሁን እኔ ከማን እበልጣለሁ አለ። ድሮስ ከማን በልጦ ነው?
እኔ ከአባቶች ይበልጣለሁ። ከማን በልጦ ነው ድሮስ? እንትኑ ተዛባ አመለካከቱ። በፊት ትርጉሙ እግዚአብሔር ነበር። አሁን ከእግዚአብሔር ውጪ ነገሮች መተርጎም ውስጥ ገባ። ከማን እበልጣለሁ? ሽሽት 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 ሸሽ። እግዚአብሔር በአንተው ሲያልፍ ነው እንጂ ልዩ የምትሆነው፣ አንተ በማንነትህ ልዩ ሆነ ታትመህ ያለክ አይደለም ለማለት ያህል ነው። የእግዚአብሔር ነገር በአንተው ሲገለጥ ተገለጠ ማለት ነው እንጂ አንተ ባለሙያ ነህ ማለት አይደለም። የፈውስ ስጦታ በአንተ ውስጥ ቢገለጥ አንተ ፈዋሽ ሙያ አይደለም። ፈዋሽነት on call የምትሆን ናና እንደ ኩላሊት ሐኪም፣ እንደ ጉበት ሐኪም ወይም እንደ surgeon እየተጠራ በማናቸውም ጊዜ የምትሰራው ነገር አይደለም። በእሱ ፕሮግራም እሱ በሚልበት ሰዓት የሚሆን ነገር ነው። ይሄ እንዳልከው ይሄ ግላዊነት ቤተ ክርስቲያንንም የሚያበላሽ፣ ራሳችንን የሚያበላሽ አመለካከት፣ አዲስ ኪዳናዊ አመለካከት፣ ብሉይ ኪዳናዊም እንኳን አመለካከት አይደለም ለማለት ነው። የቅድሙን ሀሳብ ጫነ ለማለት ነው።
አይ በጣም ነው የማመሰግነው ጋሽ ሰለሞን፣ በጣም ጥሩ ማብራሪያ የሰጠህን ይመስለኛል። ተመልካቾቻችንና አድማጮቻችን ጋሽ ሰለሞን በዋናው ርዕሳችን ጉዳይ ላይ የክርስትና ጉዞ በግልም በማህበርም በሚለው ሰፋ ያለ ማብራሪያ እንደሰጠን ተመልክተናል። ከመጽሐፍ ቅዱስም ደግሞ የተለያዩ ጥቅሶችን በማንሳት ከልምድም ደግሞ ያለፈበትን ነገር ሁሉ በማስተጋበር ማብራሪያ እንደሰጠን ተመልክተናልና ስለዚህ በሚቀጥለው ጊዜ ደግሞ ሰፋ ያለ ጊዜ በዚሁ ዋና ጉዳዮቻችን ላይ ውይይት እናደርጋለን። ለዛሬው እዚህ ላይ እናበቃለን። እናመሰግናለን።